ምክንያት የጎንደር ህዝብ ሰላማዊ ሰልፍ ወጥቶ እንደነበር ይታወቃል። ሰላማዊ ሰልፍ በወጣውም የጎንደር ህዝብ በስናይፐር እና በተለያዩ መሳሪያዎች ወጣቶችን፣ ሰላማዊ ሰልፍ የወጡ ሰዎችን እንደጎዱ፣ ህይወታቸው እንዳለፈ መረጃዎች ያሳያሉ። ስለዚህ የአብይ ሰራዊት የሚያደርገው ምንድን ነው? የሽብር ስራ ነው እየሰራ ያለው። የሽብር ስራ ነው እየሰራ ያለው። ንጹሐንን ነው የሚገድለው፣ ህጻናትን ነው የሚያግተው፣ አግቶ ገንዘብ ነው የሚጠይቀው። ስለዚህ የወንጀል ስራ ነው እየሰራ ያለው። ፋኖን አጠፋለሁ ብሎ ተነሳ። ግን ፋኖን ማጥፋት አይደለም፣ ራሱ መከላከያ ሰራዊቱ እየጠፋ ነው ያለው። ነገር ግን መከላከያ ሰራዊቱ ደግሞ ቁጥሩ እየቀነሰ ሲመጣ ይሄ እየሸሸ የሚሄደው የመከላከያ ሰራዊት ሌላ ወንጀል እየፈጸመ ነው ያለው እና በቁጭት የሚያደርጉት ነገር ንጹሐንን መጨፍጨፍ፣ ንጹሐንን መግደል፣ ህጻናትን መግደል፣ ህጻናትን ማገት እና እንዲህ አይነት አላስፈላጊ ወንጀሎችን መከወን ነው የያዘው። ይሄ እንግዲህ የተሸናፊነት ምልክት እንደሆነ ምንም ጥያቄ የለውም እና መከላከያ ሰራዊት ነኝ ከሚል ኃይል ግን እንዲህ አይነት ወንጀል መፈጸሙ በጣም አሳዛኝ ነው የሚያደርገው። በተለይ አሁን ባህር ዳር ላይም ምንም ያልታጠቁ ወጣቶችን ከየቤታቸው በመሰብሰብና በየአዳራሹ በማጎር ሰፊ የሆኑ የማሰቃየት ስራዎችን እየሰሩ ነው ያሉት። ሲፈልጉ ወጥተው ይረሽናሉ። የአብይ መንግስት የአማራን ወጣት ለመጨፍጨፍ ለመጨረስ የተነሳ ነው። እንግዲህ ያገኘውን ወጣት ሁሉ ፋኖ ናችሁ በማለት እርምጃ ይወስዳል ማለት ነው እና በዚህ ሁኔታ ያለ አገዛዝ ነው ያለው። እንግዲህ ይህንን አገዛዝ የፋኖ ኃይልና የአማራ ህዝብ ትግል በማድረግ አስፈላጊውን እርምጃ እየወሰዱ ይገኛሉ። በዚህም አመርቂ ውጤት እያመጡ ይገኛሉ ማለት ነው እና በዚህ የተደናገጠው የአብይ መንግስት አሁን ጦሩን ከአማራ ክልል ማስወጣት አለብኝ በሚል ትዕዛዝ እንዳስተላለፈ መረጃዎች ያመለክታሉ። ግን መቼ ይወጣል የሚለው ግልጽ የሆነ ነገር የለም ማለት ነው። ጦርነቱ ግን አሁንም እንደቀጠለ ያሳያል። እንግዲህ ይህንን ምንድነው ምክንያታቸው ብንል በግብፅና በሶማሊያ መተባበር ኢትዮጵያን ሊወሩ ተዘጋጅተዋል በሚል ስጋት ነው እንግዲህ ከአማራ ክልል ጦሬን አስወጣለሁ የሚለው አብይ። ነገር ግን ይሄ ምናልባት ትክክለኛ ምክንያት ነው ተብሎ ሊወሰድ አይገባም። አብይ ከአማራ ክልል ጦሩን ማስወጣት ካለበትና ሊያስወጣ የሚችለው ምንድነው ምክንያቱ ካል ስለተሸነፈ ብቻ ነው። ሌላ ምንም ምክንያት ሊኖረው አይችልም። ምክንያቱም ፋኖን አጥፋለሁ ብሎ ተነስቷል። ከ20 እና ከ30 ሺህ በላይ ጦር አማራ ክልል እንዲገባ በማድረግ ጦርነት ከፍቷል። በዚህ ጦርነት ሂደት የፋኖ ኃይሎች የአማራ ሕዝብ አንድ ላይ በመሆን የመከላከል እርምጃ ወስደዋል። ከመከላከልም አልፈው በደፈጣ ውጊያ ሰፊ ስራ እንደሰሩ ያሳያል። በዚህ የተደናገጠው የአብይ ሰራዊት እና አመራሩ ምንም ጥያቄ የለውም፣ አማራጭ ሊሆን የሚችለው ሌላውን ጦር ማትረፍ ነው የሚሆነው። ስለዚህ መውጣት ነው አማራጩ የሚሆነው እንጂ ሌላ አማራጭ ሊኖረው አይችልም። ምክንያቱም በጦርነቱ ተሸንፈዋል። በቃ የብልጽግና ኃይል በጦርነቱ ተሸንፏል። ስለተሸነፈ የግድ መውጣት ነው ያለበት። ሌላ አማራጭ ሊኖረው አይችልም እና ምክንያቱን በግብፅና በሶማሊያ የጦርነት እወጃ ነው ወይም ደግሞ የጦርነት ዝግጅት ምክንያት ነው የሚለው ነገር ብዙ አሳማኝ ነው ተብሎ አይወሰድም ማለት ነው። የሶማሊያና የግብፅ ኢትዮጵያ ላይ ያንዣበቡበት ሁኔታ ምንድን ነው የሚለውንም እንግዲህ ምናልባት የሚሰሙ መረጃዎች አሉ፣ እነሱን ማየት እንችላለን። ያው ግብፅ ኢትዮጵያ ላይ ፍላጎት እንዳላት ይታወቃል ከአባይ ግድብ ጋር ተያይዞ። ስለዚህ የራሷን ጥቅም ለማስከበር ፍላጎቷን እውን ለማድረግ የተለያዩ አማራጮችን ልትጠቀም እንደምትችል ይታወቃል። ነገር ግን አሁን ባለበት ሁኔታ ግብፅ ኢትዮጵያን በቀጥታ ለመውረር ፍላጎት አላት ወይ ብንል ግን ምናልባት ይሄ ብዙ ምክንያት ሊሰጥ ይችል ይሆናል። ሊኖራትም ላይኖራትም ይችላል ተብሎ ይታሰባል። ነገር ግን የአብይ መንግስት በተለይ አብይ ራሱ በግብፅ ካይሮ ጉብኝት ሄዶ ነበር በቅርብ ጊዜ እና እሱ ጉብኝት ባደረገ በተወሰኑ ቀናት ነው የግብጽ መንግስት ሶማሊያ ላይ ጦሩን ማስፈር የጀመረው ማለት ነው። እና የጦር አውሮፕላኖችን ሞቃዲሾ ላይ በማሳረፍ የጦር መሳሪያና ወታደሮችን ሶማሌ ላይ ሞቃዲሾ ላይ ማስፈር እንደቻለ ተነግሯል። የሶማሌና የግብጽ መንግስትም በጦርነት ለመደጋገፍ ስምምነት እንዳደረጉ ግልጽ አድርገዋል። ይሄ ብቻ አይደለም፣ ከቱርክ ጋርም እንደዚሁ ስምምነት እንዳደረጉ ይታወቃል። ስለሆነም ሶማሊያ ኢትዮጵያ ላይ የተነሳችበት ምክንያት ምንድን ነው ካልን ደግሞ የአብይ መንግስት የባህር በር ጥያቄ በማንሳት የሶማሊያን ሉዓላዊነት ሳያስፈቅድ ከሶማሌላንድ ጋራ የባህር በር ስምምነት አድርጓል። ይሄ የባህር በር ስምምነት የሶማሊያን ሉዓላዊነት ጥያቄ ውስጥ የሚከትና የሶማሊያን ሕግ ያላከበረ ሆኖ በመገኘቱ በተለያዩ አገራት እንዲተች ሆኗል። ትክክል እንዳልሆነ፣ የአብይ መንግስት ትክክል እንዳልሆነ፣ ምክንያቱም የሶማሊያን ሉዓላዊነት ማክበር እንዳለበት እና የሶማሊያ ደግሞ ያው ሶማሌላንድ በሶማሊያ ስር ያለች አገር እንደሆነች ነው እየተነገረ ያለው። በትክክልም ራስ ገዝ ብትሆንም ነገር ግን ያው ሶማሌላንድ በሶማሊያ የምትገኝ አንድ ግዛት ነች። ስለዚህ ከዚች ግዛት አገር ጋራ ኢትዮጵያ የውል ስምምነት ማድረጓ የሶማሊያን ሉዓላዊነት ጥያቄ ውስጥ ያስገባ በመሆኑ ሶማሊያ ይህንን ቅሬታቸውን ለተባበሩት መንግስታት አቅርበዋል። ለተለያዩ አገር መሪዎችም አቅርበዋል። በዚህ ምክንያት የኢትዮጵያ መንግስት አብዛኞቹ ሀገራት ይህንን ጉዳይ ተችተዋል። ማለት ትክክል አይደለም በሚል ትችት አቅርበዋል። ስለዚህ ይሄ መሆን የለበትም፣ የሶማሊያን ሉዓላዊነት የጠበቀ መሆን አለበት የሚል ትችት ቀርቦበታል በኢትዮጵያ መንግስት። ስለዚህ የኢትዮጵያ መንግስት የሚያደርገው ነገር ምንድነው? የጠባጫሪነት ጉዳይ ይታይበታል። አሁን ከሶማሌላንድ ጋራ የባህር በር ፍለጋ መሄዱ በዚህ ጊዜ እውነት ትክክለኛ ጥያቄ ነው ወይ? ጥያቄውስ በዚህ መንገድ ነው ወይ መሆን ያለበት? ጊዜውስ አሁን ነው ወይ መሆን ያለበት የሚለው ነገር ለኢትዮጵያ መንግስት ራሱ እና ለኢትዮጵያ ሕዝብ ግራ የሚያጋባ ጉዳይ እንደሆነ ነው የሚያሳየው። ምክንያቱም አገሪቱ ውስጥ ሰላም የለም። አገሪቱ ውስጥ ጦርነት ነው ያለው። የኢትዮጵያ ሕዝብ በተለይ የአማራውና የሰሜኑ አጠቃላይ ሕዝብ ጦርነት ውስጥና ችግር ውስጥ ነው ያለው። አገሪቱ ውስጥ ሰላም የለም። አብዛኛው የትምህርት ሂደት ተቋርጧል። የጤና ተቋማት፣ እነዚህ ማህበራዊ ተቋማት የምንላቸው የጤና፣ የትምህርት እና ሌሎችም ማህበራዊ ተቋማት አገልግሎት እየሰጡ አይደለም ያሉት። አብዛኞቹ የጦር ካምፕ ሆነው ነው ያሉት። እንግዲህ የአብይ ጦር መስፈሪያ ነው ያደረጋቸው። አብዛኛው ከ90% የሚሆነው የአማራ ክልል ተማሪ በትምህርት ገበታው አይደለም ያለው። የትምህርት ሂደቱ ተቋርጧል ማለት ነው በዚህ በጦርነቱ ምክንያት። ይሄ ብቻ አይደለም። አብዛኛው ወጣት ያው ትግል ላይ እንደሆነ ነው የሚያሳየው። ምክንያቱም መስራት የሚችልበት አጋጣሚ አይደለም ያለው፣ ጦርነት ነው ያለው አብዛኛው በአማራ ክልል። ስለዚህ የጥይት ድምፅ ከመስማት ባሻገር ሰዎች እየተጨፈጨፉ ሰዎችን በየቦታው የተገደሉትን ከመቅበር ባሻገር ምንም አማራጭ የሌለው ህዝብ ሆኖ እየታየ ነው ያለው። ነገር ግን ያው ይሄ እየታየ ቢሆንም አብይ ባሰበው መንገድ ግን የአማራን ህዝብ አንገት ማስደፋት እንደማይችል ተረድቷል። ፋኖን አጠፋለሁ ብሎ ተነስቷል፣ ግን ማጥፋት እንደማይችል ተረድቷል። ስለዚህ አሁን ጦሬን ከአማራ ክልል አወጣለሁ ብሎ ትእዛዝ ሰጥቷል። ይሄ እንግዲህ የመሸነፉን ሂደት የሚያሳይ እንጂ ሶማሊያና ግብጽ ሊወሩኝ ነው፣ ስለዚህ ለዝግጅት ነው የማወጣው የሚል ምክንያት መስጠት እንደ ምክንያት የቀረበ ካልሆነ በስተቀር ትክክለኛ ምክንያት ነው ተብሎ ሊወሰድ አይገባም ማለት ነው። ተሸንፌ ወጥቻለሁ፣ ፋኖን ማሸነፍ አልቻልኩም፣ ያደረግኩት ጦርነትም ስህተት ነው፣ ለዚህ ልጠየቅ ይገባኛል ብሎ ማመን ነው እንጂ ያለበት ሌላ ምክንያት መስጠቱ ምንም ተቀባይነት የሌለው እንደሆነ ነው የሚያሳየው። እና አብይ በሶማሌና በግብጽ የሚደረገው የጦርነት ዝግጅት ሊሆን የሚችለው በራሱ ጠባጫሪነት ያመጣው ጣጣ እንደሆነ ነው የሚያሳየው። ይህንን በራሱ ኃላፊነት ሊወጣ ይገባል። በራሱና ይህንን አብይን በሚከተሉ አካላት ሊወጡት ይገባል እንጂ ሌላው ህዝብ በዚህ ጦርነት ያገባዋል ተብሎ አይታሰብም። በተለይ የአማራው ህዝብ፣ የአማራ ፋኖ ይህንን ጦርነት ምንም እገጥማለሁ ብሎ ወይም ደግሞ በጦርነቱ እሳተፋለሁ ብሎ የሚነሳ ህዝብ ሊሆን አይችልም። ምክንያቱም አማራውን ትግል ላይ ነው፣ የህልውና ትግል አለበት። ፋኖ ትግል ላይ ነው፣ የህልውና ትግል አለበት። ስለዚህ መጀመሪያ የህልውናውን ትግል አከናውኖ ከጨረሰ በኋላ ከዛ በኋላ ነው እንግዲህ ስለ ሀገር ድንበር ማሰብ የሚችለው። እና አብይ አሁን በሚያመጡት የጠባጫሪነት ሂደት፣ በሚያመጡት ከጠባጫሪነት በሚመነጭ ጦርነት የአማራ ህዝብ እንዲሁ ዝም ብሎ ይማገዳል ተብሎ አይታሰብም። ስለዚህ ይህንን የአማራ ህዝብ በቀጥታ የሚያውቀው ነው፣ ፋኖን በትክክል የሚረዳው ስለሆነ ይህንን ተቀባይነት ሊኖረው አይችልም ማለት ነው። ስለዚህ አብይና የአብይ ተከታዮች፣ የብርሃኑ ጁላ ተከታዮች፣ የነ ሽመልስ አብዲሳ ተከታዮች ነው እንግዲህ ይህንን ጦርነት በራሳቸው ሊወጡት ይገባል። ይሄ የራሳቸው ኃላፊነት ነው። ተጠያቂም ሊሆኑ የሚችሉት ራሳቸው ናቸው እንጂ ሌላው ሊሆን አይገባም የሚል ሀሳቦችና ትችቶች እየተሰጡ ነው ያሉት። ስለዚህ ይህንን በራሳቸው ሊወጡ ይገባል የሚል መልእክት ማስተላለፍ ብቻ ነው አስፈላጊ ሊሆን የሚችለው። የአማራ ፋኖና የአማራ ትግል ግን ይቀጥላል እስከ መጨረሻው ድረስ። ይህንን አገዛዝ ልክ አስገብቶ ቦታውን እስኪረከብ ድረስ ፋኖ ትግሉን ይቀጥላል። የአማራ ህዝብ ትግሉን ይቀጥላል ማለት ነው። ስለዚህ የአብይ መንግስት የተለያየ ስትራቴጂ ነድፎ ቢመጣ፣ የተለያየ ሴራ አሲሮ ቢመጣ እንግዲህ የአማራ ህዝብ ስለነቃ፣ አንድ የነቃ ህዝብ ነውና ወደኋላ ይመለሳል ተብሎ አይታሰብም። በነቃበት መንገድ እስከ መጨረሻው ትግሉን ውጤታማ ያደርጋል ተብሎ ይታሰባል ማለት ነው። ስለዚህ በዚህ መንገድ ያለ ጉዳይ እንደሆነ ነው የሚያሳየው እና የግብፅና የሶማሊያ አንድ ሆነው ለጦርነት መዘጋጀት ላይገርም ይችላል። ይሄ የመነጨው ከአብይ ጠባጫሪነት የተነሳ እንደሆነ ግልጽ ነው። ስለዚህ ይህንን የጠባጫሪነት እና የዲፕሎማሲ ኪሳራ ማከም ያልቻለው የአብይ አገዛዝ በራሱ ጦርነቱን ሊወጣ ይገባል ተብሎ ሊወሰድ ይችላል ማለት ነው። እና አሁናዊ መረጃዎች ይህንን ይመስላሉ። የአብይ ጦር ግን ከአማራ የሚወጣው ለምንድን ነው ብለን ከጠየቅን፣ አንደኛ የሄደው አጠቃላይ ጦር እንግዲህ በርካታ ነው። 20 ሺህም 30 ሺህም በአዲስ መልክ እንደላከ ይታወቃል። ይሄ ጦር መመለስ አልቻለም፣ መመለስ አልቻለም። ይገባል፣ መመለስ አልቻለም። ወይ ይማረካል ወይ ሙትና ቁስለኛ ይሆናል። ምክንያቱም የአማራ ህዝብና የአማራ ፋኖ የሚያደርጉት ትግል የህልውና በመሆኑ እስከ መጨረሻው የሚፋለሙት ስለሆነ ምንም ከማሸነፍ ውጭ፣ ከመከላከል ውጭ፣ የሄደውን አጠቃላይ የገባውን የጦር ሰራዊት መሳሪያውን ከመረከብ ውጭ፣ አጠቃላይ ይዞት የገባውን ትጥቅና ሎጂስቲክስ በሙሉ ከመረከብ ውጭ ሌላ አማራጭ የለውም የአማራ ህዝብና ፋኖ ማለት ነው። ምክንያቱም የህልውና ትግል ላይ ነው ያለው። ስለዚህ የመኖርና ያለመኖር ጥያቄ ስለሆነ ይህንን ጥያቄ መመለስ ያለበት ደግሞ የአማራ ህዝብ ራሱ፣ የአማራ ፋኖ ራሱ አንድ ላይ በመሆን ስለሆነ ያው ይህንን ምላሽ እየሰጡ ይገኛሉ። በዚህም ሰፊ ድል ተገኝቷል። አማራ እና የአማራ ፋኖ ፈርጥሞ እንዲወጣ አድርጎታል። እንግዲህ የአብይ ሰራዊት ፋኖ ዘመናዊ መሳሪያ እንዲታጠቅ ነው ያደረጉት። በጣም ደስ በሚል ሁኔታ አስረክበውታል አጠቃላይ መሳሪያ። ስለዚህ ያንን መሳሪያ ይዞ እንግዲህ ለሚመጡ ትግሎች በሰፊው ይንቀሳቀሳል ማለት ነው። እንግዲህ በአጭር ጊዜም እነዚህ የአብይ አገዛዝ ኃይሎች ተጠያቂ የሚሆኑበት ጊዜ አጭር ነው ተብሎ ይታሰባል ማለት ነው። ስለሆነም የአማራ ህዝብና የአማራ ትግል ይቀጥላል። ስለዚህ በሶማሊያና በግብፅ የጦርነት ዝግጅት የአማራ ህዝብ ወደኋላ የሚልበት ጉዳይ አይደለም። ትግሉ ወደፊት እንደሚቀጥል መንገርና ማሳወቅ አስፈላጊ ስለሆነ ይሄ የማይቀር ጉዳይ እንደሆነ መረዳት ያስፈልጋል። ስለዚህ ብልጽግና በተለያየ መንገድ ቢመጣ የውጭ ኃይልም ወሮኛል፣ እባካችሁ አስታርቆኝ በሽምግልና ቢባል አልተሳካም፣ በሴራም ተሞከረ አልተሳካም፣ ፋኖ ለመከፋፈልም ተሞከረ አልተሳካም። አሁን በውጭ ወራሪ ኃይል ደግሞ ሊሞከር ነው። እሱም ቢሆን ይሳካል ተብሎ አይታሰብም። ስለዚህ ፋኖ ትግሉን ወደፊት ያደርጋል፣ የአማራም ህዝብ ትግሉን ወደፊት ይቀጥላል ተብሎ ይታሰባል።
ስለዚህ የተጀመረ ትግል ፍጻሜ ላይ ሳይደርስ የሚቆም አይደለም። አማራ ለመጀመር አስቦ ነው የሚጀምረው። ከጀመረ በኋላ ደግሞ እስከ መጨረሻ የሚሄድ ልምዱም ችሎታውም ስላለው ይቀጥላል ተብሎ ይታሰባል። ስለዚህ ይህን በዚህ ሁኔታ እንዳለ ማወቅ ያስፈልጋል። በተረፈ ሰሞናዊ መረጃዎች ይህንን ይመስላሉ። በሌሎች መረጃዎች እስክንገናኝ ድረስ ለዛሬው እዚህ ላይ አበቃለሁ። ድል ለፋኖ፣ ድል ለአማራ፣ ድል ለኢትዮጵያ ሕዝብ ማለት ሀሳቤን አጠቃልላለሁ። መልካም ጊዜ።